Component ውስጥ ገብታችሁ ማን ማን ታወጣላችሁ? እንደቅድሙ set screen አንደኛ፣ ከዛ በኋላ start activity የሚለውን እንደቅድሙ ታወጣላችሁ። አሁን የቅድሙን አሞላል ትሞላላችሁ። ቅድም የሞላናቸውን ግን የመጨረሻ። እሺ የግብስቲው ሚኪ ቤተሰቦች እንደምናችሁ። ብዙ ጊዜ እንደምናየው application ኖችን ለመስራት በጣም ከባድ ነው ለኛ። ብዙ coding ኦች እና ብዙ የተለያዩ ነገሮች ያስፈልጉናል። PC ምናምን ያስፈልገናል። ግን እኛ ዛሬ የምንሰራው በስልካችን ብቻ ገራሚ የሆነ application እንሰራለን። እና ይህን application ስንሰራ ለማየት በመጀመሪያ ግን ቻናሌ like፣ subscribe፣ share ማድረጋችሁን አትርሱም። ምክንያቱም እኔ የሚሰራቸው ቪዲዮዎች እና tutorial ኦች በቶሎ እንዲደርሳችሁ ማለት ነው። እናም ይህን channel like በማድረግ ተባበሩን። በዛውም ሌሎች ቪዲዮዎችን እንለቃለን። ሌላ የ YouTube channel ም አለን። የ YouTube channel የዓለም ዙሪያ ይባላል። Gaming channel ነው። እሱንም እየገባችሁ like፣ subscribe፣ share ማድረጋችሁን አትርሱ። አሁን ወደ ቪዲዮ እንሂድ። የ plus ምልክቷን አንድ ጊዜ እንጫናለን። የ plus ምልክት አንድ ጊዜ እንጫናለን። ወደ ያለችውን አንድ ጊዜ እንጫናለን። ይህ በምንጫንበት ጊዜ ለ application የፈለጋችሁትን ስም ስጡ ይለናል። አሁን ከዚህ ውስጥ እኔ ሚኪ ብዬ ልጻፍበትና ከዛ በኋላ create app የሚል አለ። ማለትም ይሄኛው app ይሄኛው application ማለት ነው። አንድ ጊዜ click እናደርጋለን። ከዛ በኋላ click በምናደርግበት ጊዜ እንደዚህ አይነት ነገር ነው የሚመጣልን። ከዛ በኋላ እኛ ቀጥታ ማድረግ ያለብን እዚህ ጋር button የምትላለች ግራ ሊገባችሁ የሚችል ብዬ ነው የማሳያችሁ። እቺ button የምትለዋን click እናደርግና ጫና አድርገን ይዘን ወደ ላይ መጠን እንለቀዋለን። ሁለት አሁን ሶስት ላስገባ ብል ይኸው ሁለት ሶስት አስገባው። ከዛ በኋላ ከእነዚህ ውስጥ አሁን የመጀመሪያውን ለመለጠጥ ልፈልግ ወደ ጎን ለወደ ጎን ለመለጠጥ ከፈለኩኝ እዚህ ጋር width የሚል አለ። ከዛ በኋላ ከዚህ ጋር ያለውን match parent የሚለውን አንድ ጊዜ click እናደርገውና select እንለዋለን። አያችሁት? አሁን ወደ ጎን እንወልናል button ኑ። ሶስቶችንም እንደዚህ እናደርጋለን። ከዛ በኋላ አሁን የ button ኑን ስም ለመቀየር ከፈለኩኝ እኔ እዚህኛው ጋር ABC የሚለው አለ። ማለትም ይሄኛው ኒቷን አንድ ጊዜ click እናደርጋለን። ከዛ በኋላ እዚህ ጋር YouTube ልበለው፣ ለምሳሌ YouTube ልበለው። YouTube ስለው ይሄን ይከፍትልኛል። Save እለዋለሁ። ይሄኛውንም አሁን ስሙን ልቀይረው። ይሄኛው ማን ልበለው? ለምሳሌ ይሄኛው ፌስቡክ ልበለው። ፌስቡክ አልኩትኝ፣ save እለዋለሁ። ይሄኛው button 3 ደግሞ ኢንስታግራም ልበለው ወይም ቲክቶክ ልበለው፣ ቲክቶክ ልበለው። ቲክቶክ ብዬዋለሁ። አሁንም save እለዋለሁ። እዚህ ጋር አሁን የዚህ የጽሁፉን size መጨመር ካስፈለገን ያው እዚህኛው ከ text size የሚል አለ። ያን እዚህ click እናደርገዋለን። ከዛ ደግሞ በደንብ ተመራጭ የሚሆነው ይሄኛው ነው። SP የሚለው እሱን click እናደርግና select የሚላለች ትላለች። እዚች ላይ select ትላለች። እሷን አንድ ጊዜ click እናደርጋለን። ሌሎችንም እንደዚህ አድርገን size ኣቸውን እንጨምራለን። ያው እንደዚህ ያደረግን size ኣቸውን እንቀይረዋለን፣ እንጨምረዋለን። Size ኣቸውን ከጨመርን በኋላ ቀጥታው event የሚል አለ። ማለትም ይሄኛው event የሚለውን Click እናደርግና button one የምትላለች ስኝታን click እናረጋታለን። ከዛ በኋላ አሁን መጀመሪያ ማድረግ የሚጠበቅብን component ላይ እንገባና እዚህኛው የ plus sign አለች። እዚህኛው የ plus sign click እናረጋትና ከዛ ለዚህኛው ጋር intent የምትላለች እሷን click እናረጋታለን። ከዛ ለዚህ ጋር ብለን እንጽፋለን screen one የፈለግነው ማለት ይችላል። አሁን ለምሳሌ M አንድ አልኩት፣ ይኸው add የሚለውን እጫነዋለሁ። ከዛ በኋላ event ውስጥ ተመልሼ ገባና button one አደርገዋለሁ። Button one ላይ ከማድረጌ በፊት ግን ከዚህ ጋር ችኝቷ ምልክት እንነካለን። እዚህ ጋር የቀስት ምልክት አለች። እሷን አንድ ጊዜ click እናደርግና plus sign ኗን አንድ ጊዜ click እናደርጋለን። ከዛ እዚህ ጋር ቅድም M1 ብለን ያስገባልኝ ነበር። ከዛ ለዚህኛው ጋር M1 ብዬ አስገባለሁ ወይም screen one ብዬ ላስገባ፣ space መፈጠር የለበትም። ከዛ በኋላ አሁንም እዚህኛው ጋር UTR ላይ ነበረ ቅድም፣ እንደዚህ አደረግና እዚህኛው ጋር ዩቲዩብ እንለዋለን፣ ዩቲዩብ እንለዋለን። ከዛ ላይ save እናደርገዋለን። Size image size ይኸው። ከዛ በኋላ ወደ ጎን ለመለጠጥ ይኸው እንደዚህ እናደርገዋለን ማለት ነው። ከዛ በኋላ እንደዚህ ከሆነልን በኋላ አሁን ተመልሰን ወደ screen one እንመለሳለን። ከዛ screen one ውስጥ እንገባና እቺ የ puzzle ምልክቷን ነክተን component ውስጥ እንገባለን። ከዛ component ውስጥ ከገባን በኋላ እዚህ ጋር start activity የሚለውና set screen የሚለውን እናወጣለን። ከዛ ሁለቶችን እንደራረባቸዋለን ማለት ነው። ከዛ ላይ የምናየውን ቀስቶችን click እያደረግን እንሞላለን ማለት ነው። እዚህ ቅድም M1 ብዬ ስለሞላሁት M1 select class active ወደ screen one እንዲቀየር ስለሆነ የፈለግኩት ይኸው screen one። ሶስተኛውን ደግሞ M1 ከኋላችን ጫና አድርገን በደንብ ወደ ላይ ወስደን እንገጥማታለን ማለት ነው። እሺ አሁንም እንውጣ። ከዛ በኋላ view ውስጥ እንመለስ ነው። አሁንም ቅድም ወደ ገባንበት እንገባና እዚህኛው ጋር አንድ ነገር እንሞላለን። እዚህኛው ጋር web የሚል አለ። እሱን አንድ ጊዜ ጫና አድርገን እንደ ቅድሙ እዚህ ክፍት ቦታ ላይ እንለቀዋለን። ከዛ ወደ event እንገባና እዚህኛው ጋር እንጫነዋለን። ከዛ component እንገባና አንድ ነገር ማውጣት አለብን። ማለት view ጋር እንገባና text view web view load URL የሚል አለ። ጫና አድርገን አመጣን እዚህ ጋር እንሞላታለን። ከዛ እዚህ ጋር ምንድን ነው የዩቲዩብ http//www.youtube.com ብለን እንጽፋለን። ከዛ ላይ save እናደርገዋለን። ይሄን ከዛ ላይ ግዴታ ማድረግ ያለባችሁ እቺን ቀስት ማብራት አለባችሁ። ነክታችሁ እቺን ቀስት web one logo select ታደርጉታላችሁ ማለት ነው። ትወጣላችሁ ከዚህ። ከዛ ላይ ወደ መጀመሪያው እንሄድና ወደዚህ ከገባን component ውስጥ እንገባና አሁንም ቅድም M1 ያልኩትን ከዚህ ጋር M2 ልበለው። ከዛ ተመልሰን እዚህኛው ጋር እንገባና እንደ ቅድሙ plus sign ኗን እንጫናለን። ከዛ እዚህኛው ጋር screen two ልበለው።
Screen two ብዬዋለሁ። ከዛ ለዚህኛው add የምትለዋን እጫናለሁ። ከዛ እንደዚህ አድርጌ ያወጣና እለጥጠዋለሁ ወደ ጎን። ከዛ ስሙን ልቀይረው ፌስቡክ። ከዛ save፣ image size 20። ወደ ጎን እንሄድና አሁን እዚህኛው ጋር ማድረግ ያለብን እንደቀደሙ፣ ይቅርታ፣ ከዛ እዚህኛው ጋር እንደቀደሙ web view የሚል አለ፣ እናስገባዋለን። ከዛ በኋላ እዚህኛው ጋር button የሚለው ጋር እኛውን እንጫነውና አሁን view ጋር እንገባለን። ከዛ በኋላ እዚህኛው ጋር ላሳያችሁ፣ እችኛይቱ ጋር ምን ይላል? View web view load URL የሚላለች እችኛቱን ጫና አድርገን ወስደን እዚህ ጋር እናስገባውና አሁን እንደቅድሙ እንጽፋለን http://www.face፣ ይቅርታ፣ facebook.com ብለን እንጽፍና እንደ ቅድሙ ነቅተን select እናደርገዋለን። ወደ view እንመለስና አሁንም ወደ መጀመሪያው እንመለሳለን። ከዛ በኋላ እዚህኛው ቲክቶክ ነው ሶስተኛው። ከዛ በኋላ ሁለተኛው ጋር ገብተን ማድረግ ያለብን ነገር አለ። ቅድም ስላላሳያችሁ ነው። በድንገት component ውስጥ እንገባና start activity ን እና set screen እናወጣለን። ያው ከዛ በኋላ የኛውን M2 M2፣ ከዛ የመጨረሻዋን ደግሞ screen to active እናደርገዋለን ማለት ነው። ከዛ select አድርገን ይህን ቀስ አድርገን ወስደን ከላይ እንገጥመታለን ማለት ነው። ከዛ ወዲያ component እንገባና እዚህኛው ጋር intent የሚለው ጋር ማን እናስገባለን? Screen 3 ብለን እናስገብ። ከዛ በኋላ እንለዋለን። ከዛ በኋላ እዚህ ጋር ቲክቶክ የሚለው ጋር እዚች የቀስቷ ምልክት ጋር ገብተን አሁንም እንደቅድሞ plus sign እንጫና screen 3 ብለን ጽፈን ከዛ በኋላ እንለዋለን። ወደዚህ ከገባን በኋላ እዚህኛው ጋር እንደዚህ እናወጣለን። ከዛ እዚህኛው ጋር ስሙን መቀየር ስለሚያስፈልገን ቲክቶክ ብዬ እጽፋለሁ። ይቅርታ፣ ቲክቶክ ብዬ ከጻፍኩ በኋላ image size ን 20 አደርጋለሁ። ከዛ በኋላ መለጠጥ ስለሚያስፈልገኝ ይኸው እዚህ አድርጌ ለጥጠዋለሁ ማለት ነው። ከዛ በኋላ እዚህ ገብቼ view ጋር ገባና view ጋር ገብቼ ይጋታ ወደ መጀመሪያው ቦታ ትመለሱና ከዛ በኋላ እዚህኛው ጋር button three የምትላለች እሷን click ታደርጉና component ውስጥ ገብታችሁ ማን ማን ታወጣላችሁ? እንደቅድሙ set screen አንደኛ፣ ከዛ በኋላ start activity የሚለውን እንደቅድሙ ታወጣላችሁ። አሁን የቅድሙን አሞላል ትሞላላችሁ። ቅድም የሞላናቸውን ግን የመጨረሻ ሶስተኛ ላይ ነው የምትሞሉት። ከዛ በኋላ ትወጡና ተመልሳችሁ ወደ ሶስተኛው part ላይ ትገባላችሁ። ከዛ ላይ ከነካችሁ በኋላ component ውስጥ ገብታችሁ multi view ጋር፣ ይቅርታ አድርጉልኝ። ከዛ ለዚህኛው web view የሚላለች ረስቻት ነበር። እሷን አመጣችበት ቦታ ታስቀምጧትና button one ላይ ትገቡና component ውስጥ ገብታችሁ multi view ጋር ገብታችሁ load URL የሚለውን አመጣችሁ እዚህ ጋር ታስገቡና እንደቅድም http ታረጉና //www.tiktok.com ብላችሁ ትጽፋላችሁ። ከዛ ላይ save ታረጉታላችሁ። እቺ web የምትለዋን click አድርጋችሁ ማረጋገጣችሁን አትርሱ። ምክንያቱም ይህ ከሌለ button ውስጥ አያስገባችሁም። Select ታረጉታላችሁ ማለት ነው። አሁን ሰርተን ጨርሰናል። እስቲ run አድርገን እንየው። ሰርታችሁ ከጨረሳችሁ በኋላ እዚህ ጋር ያለችውን ቀስቷ የማመለክትባችሁ ላይ run የምትመለከታችሁ እሷን click ታደርጋላችሁ። ይኸው አሁን install የሚል መጥቶልን install እናደርገዋለን። ከዛ በኋላ open ልበለው እስቲ እና እንየው። ይኸው ዩቲዩብ ይኸው አሁን ለምሳሌ እዚህ ጋር ይኸው አሁን ለምሳሌ እዚህ ጋር ዩቲዩብ ምላለች የምትላለህ አሁን እዚህ click ታደርጋትኝ። ከዛ በኋላ አሁን እዚህኛውም ጋር ዩቲዩብ የሚል መጥቶልኛል። እቺ ማለት ነው። አንድ ጊዜ click አደርጋታለሁ። Click በማድረግበት ጊዜ ይኸው ዩቲዩብ መጥቶልኛል ማለት ነው። እንደፈለግ ነው። አሁን ደግሞ እዚህኛው ጋር ፌስቡክ የሚል አለ፣ ይኸኛው ማለት ነው። Click እናደርገዋለን። ከዛ በኋላ እዚህኛው ጋር ፌስቡክ የሚለውን click እናደርገዋለን ማለት ነው ድጋሚ። ከዛ ፌስቡክ እስከሚመጣ ድረስ እንጠብቃለን። ይኸው FB መጥቶልናል ማለት ነው። አሁን እዚህ ጋር login አድርገን እንደገና መጠቀም ትችላለን ማለት ነው። ከዛ በኋላም ቲክቶክ እንግባ እስቲ። ያው ቲክቶክን ያው ከፍቼ በማይበት ጊዜ ይሄ ነው ቲክቶክ። ይኸው እንደዚህ ያመጣልኛል። ግን ብዙ ጊዜ በዚህ app ስትሰሩ ማለት ነው በፍጥነት ላይ ከፍትላችሁ ይችላል። በዛውም ኢንተርኔት ይጠይቃችኋል። አሁን በ Skillshare ግን መስራት ስትጀምሩ ኢንተርኔት አያስፈልጋችሁም፣ data connection አያስፈልጋችሁም። እና ይህን ይመስላል የዛሬው app አሰራራችን። እንደዚህ አይነት የምትፈልጉት የ create app እና የተለያዩ tutorial ኦች የምትፈልጉ ከሆነ ቻናሌን like፣ subscribe፣ share ማድረጋችሁን አትርሱም። እናም አሁን በትህትና አሰናበታችሁ።